ተስፋ ነሽ? ኧረ ቀስ በይ በፈጠረሽ! ኧረ እባክሽ እባክሽ! አንቺ ተስፋ ነሽ?
እንደዚህ አይነት አዲስ አመል ካመጣህማ በእኔ ይብሳል።
አንቺን እኮ ነው የማወራሽ። የት ያለ ነገር የገጠመኝ እናንተ! አመል ቀስ እያለ ነው እንዴ የሚወጣ? ተስፋ ነሽ? ኧረ ተስፋ ነሽ? እንዴት ያለ አበሳ ነው የገባሁት እናንተ! ኧረ እባክሽን ጠብቂኝ አንቺ! ኧረ እባክሽ ቀስ በይ። አንቺን እኮ ነው የማናግረው።
ግድ የለም አሁን ጠጣ። እኔ ነኝ የምጋብዝህ ዛሬ። እሺ?
እሺ።
ከፈለክ አረቄ መጠጣት ትችላለህ። እሺ። ሌላስ ነገር አለ?
ሚስት እንደው እንዴት ደስ እንደሚል። ሌላም አለ የምነግርህ ብዙ ነገር አለ፣ ግን እዚህ መምጣት ማቆም ማለት ድንገተኛ ጥቃት ያደርስብሃል። አይዞህ።
ለምንድን ነው የማልመጣው?
ለራስህ የምንመጣበት ሰዓት አለ፣ ግን ቆይ ተጠንቀቅ።
አሁን አንተ እሱን ተከታተልልኝ፣ ሌላውን ነገር ለእኔ አትነግረኝ። እሺ?
ወደ ሌላ ወደ አትቆጣ፣ ይኸውልህ አሉ አትቆጣ። እኔ መፍትሄውን እየነገርኩህ አንተ አመልህን እኮ ጠጣ።
አንቺ ተስፋ ነሽ?
ጉድ እኮ ነው እናንተ።
አረ ተስፋ፣ አረ እንዴት ያለ አመል ነው! አረ እባክሽን ጠብቂኝ።
በእኔ ይብሳል።
እንዲያው ያለ ወግ ያለ ባህሉ ከመቼ ወዲህ ነው ደግሞ እንዲያው ሴት ከፊት ሆና ወንድ ከኋላ የሚሆነው? እ? ተስፋ ነሽ?
ወይ ጉድ!
እያደር መባስ አለ እንዴ?
ጭራሽ።
ኧረ ኧረ አበዴ።
አቤት።
እንዴት ውለሃል? ደህና ውለሃል?
እንዴት ውለሃል?
በል በሬህን እንዳላስቆምህ እንጂ እንደው አንተ እንደው ኧረ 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 በቃ አንተ ውልህን አትረሳም።
አዎ፣ ስንዴዋን እንግዲህ እንዲች አለሳልሼ ማዳበሪያውን መጥቶልኛል።
ኧረ አገኘህ?
አገኘው ተመስገን። እንግዲህ።
ኧረ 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 ጥሩ ነው እንጂ ታዲያ እንደው ጉብሎች የት ሄደው ነው አንተ የምታርስ?
ወደ ወፍጮ ልኪያቸው።
ኧረ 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 በሮችስ ደህና ቀንተውልሃል?
አዎ ደህና ናቸው። እንዲያው ትንሽ እንደ ማርጀት አሉብኝ እንጂ።
ኧረ ጥሩ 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 ጥሩ። ያኛው በተለይ ትንሽ በደንብ ቀልበው ያኛውን።
አዎ አለ።
አዎ ማረስ ብቻ አይደለም መቀለብ ነው ከብትን።
አዎ አተለዋ ምኗን።
አዎ አዎ።
ኧረ እባክሽ ቀስ በይ አንቺ ሴትዮ፣ ኧረ እባክሽ እባክሽ። አንቺ ሴትዮ ብቻዋን ናት ቢባል ማን ያምናል? የሆነ ነገር አብሯት አለ።
አንተም ትጠራታለህ፣ ያኛውም ቀርቷል።
ምን አልከኝ?
ጠጣ አልጠጣም ነው እንዴ ጊዜ ሰውዬ።
ኧረ ጉድ በሉ እናንተ! ይሄን መሬት እንደገና ደግሞ ገፍቶ አረሰው። በቃ እነዚህ ሰዎችማ ተጫረሱ ማለት እኮ ነው። ኧረ እንዲያው በሬውስ እንዴት ብሎ ገባለት? ጃ ይሄማ በመቆፈሪያ ነው እንጂ እዚህ ድንበር አሁን አትለፍ ተባለ። እዚህ ወርዶ ማረስ ምን ማለት ነው? ኧረ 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 አሁን ሰውየው አላየም እንጂ እንዲያው በይማም ባጓሮ በቃ ተጫረሱ ማለት እኮ ነው። አንድ ቀን ሙሉ ፈጅተን ያበጀነውን ወሰን እንደገና እንደው አፍርሶ ይረሰው። ኧረ ምን አይነት ሰው ነው እናንተ? እንደው ምን አለ እኛን እንኳን ሽማግሌዎችን እንኳን ቢያከብረው በዚህ ይዘን ነበር። እንግዲህ በዚህ ይዘን እዚህ እንዳትወርድ ተባለ። እንዲሁ ሽማግሌ ተውባ የማይከበርበት ጊዜ እንድረስ።
የራሱ ጉዳይ እንግዲህ ምከረው ምከረው እምቢ ካለ መከረው ይምከረው ነው ቢባል ነው እንግዲህ የራሱ ጉዳይ። መቼም ተጫረሱ ማለት ነው ዘንድሮ። ኧረ እንደው ሰው እናንተ እንደው ምንድን ነው የተጨካከነው? እንደ ኧረ በቃ ተላለቁ እንግዲህ።
የድንጋይ ናዳ ነበር አናት ላይ ማውረድ።
እንዴት ዋላችሁ? ደህና ዋላችሁ? እንዴት ናችሁ ልጆች? ደህና ነሽ ልጄ? እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? አያልቅበት አሳስቀኝ ነው ካረጋንከ ኧረ ተው እሱን አንተ አትነግረኝም፣ ነግሮኛል አብቴ ነግሮኛል። አይ ተው እሱን ታውቀዋለህ። በይማም ጠላ አምጪልኝ ማናት አንተ ነገር መች ትወልዳለህ? ይልቁን ዛሬ ዝም ብዬ ራሴ ነግሬህ ብጋብዝ ይሻላል። ትቀጡ እኔ ነው የምጠጣው።
አንተ ምን ሰው ሲጋብዝኝ ያመኛል።
አዎ ኧረ መች ከፍለህ ታውቃለህ? አሳስቀን ምን ሁለት ቀን ነው።
ኧረ እኔ ከፍለዋለሁ።
ባለፈውም እኮ አሳስቀህ ነው ጋብዛለሁ ጠጥቶ ስትል
ሌላ ቀን ነው የምናወራው።
ዛሬ እርሻ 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 ወጣቱማ ጠላ ቤት እየዋለ ነው። ጠላ ቤትና አረቄ ቤት ሆነ እኮ ወጣቱ። አሁን ልጆች ምን ሆነዋል እያልኩት እሱ እርሻውን እያረሰ ነው።
ኧረ
እውነት ኧረ ጀግና ነው አንተ።
አሁን
ኧረ አንዱን ጋዳ አርሶት አይደል ያገኘሁት በረፋ
ጉዱ አለ።
ኧረ ጀግና ገበሬ አይደል አሁንም አንቱ አልኩት እኮ።
አንዱ
ኧረ
አይ ተስፋነሽ፣ ለካ እወድሻለሁ። አሁን ገና ገባኝ። እንደ ድሯችን ቢሆን እንሆን እንጂ በሌላ ሁሉ ነገር ይቅርብኝ። ጭራሽ መላ ዘይዳለሁ ብዬ ችግር ቤት ድረስ ጉትት አድርጌ ላምጣ። ይኸው ጎርፍ ነው ሊወስድ የደረሰ እንዲሁ ሊያጥለቀልቀኝ። ይህን ሳይቃጠል በቅጠል ገና በልጅነቱ። አንቺ ቆሚ ነው የምልሽ። ኧረ ተይ ተስፋነሽ ተይ ተይ እ ተይ ግን ተይ።
ምን ነው እና እንደው ልጆች እንደው ውሎች አሁን እኮ አርፌያለሁ። አንተ አባት አርፌያለሁ። ልጆች ደረሱ። አዎ ደረሱ። አሁን አርፌያለሁ። እሱ ግን እንደው እያረሰ ያገኘሁትና እንደው ምን ነው ስለው ደግሞ ያው አይ እሱ ወፍጮ ልኬያቸዋለሁ።
አንተ ትንሽ ነበር ሰው ብለሃል፣ ግን ታስታራቂ ይሆናል።
ምንድን አንመው ደህና ነህ?
ደህና ነህ?
አለን።
እንዴት ነህ?
ደህና። ምክራችን እንዴት ነው?
ያው ተጠፋፋን
ስራ እየሰራ ነው።
ያው እንግዲህ
ምክር መስማት እንደዚህ ነው ልጄ።
እና እንደው ምን ላይ
ምንም ራሱ ከመሮጥ አዳንከው እኮ። ዝም እያለ አንተ በገባ ቁጥር
በስመ አብ ብለህ ጠጣ።
ኧረ ብዬዋለሁ።
ነገር ጀምሮ
አይ እኔ ወግ ወጉን እኮ ነው። እኔ ገብስ ገብሱን ነው የማወራው።
ምን ነው
ቦዘኔ የት ሄዳ ነው ዛሬ?
አለች።
ሚስጥር አለ?
ግን አንተዬ እንደው ባልንጀሬ ሲቀር ጊዜ ነው መሰለኝ ቅር ቅር አለኝ እዚህ ቤት።
ቅር አለ።
ኧረ ብቻዬን ስኖር በቃ ብቻዬን እናንተ እያላችሁ ራሱ ብቻዬን የሆንኩ ነው መሰለኝ።
እኛ እንደው እኛ
ኧረ ነው እሱማ ግን እንደው አብሮ አደግ አለ አይደል? በእድሜም አቻ
ይሄ ሰው ንቀት ነው የሚመስለው።
ኧረ አይደለም አይደለም ልጆች አይደለም። እናንተስ ታዳጊ አይደላችሁ።
አንድ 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 ለአምስት።
ጊዮርጊስ ያለ ጠጣም አያልኩ ተው ነገር ታመጣ ነው።
ኧረ ኧረ በጭራሽ።
በመሀል
እኔ አሁን ደስ ብሎኛል። አሁን እኔ እንደው እናንተ ሁለታችሁ ቁጭ ብላችሁ አንድ ላይ እንደዚህ እየተሳሳቃችሁ ስትጠጡ ማየት ለእኔ ትልቅ ነገር።
እንደሱ ነው እንጂ የሚባለው።
አዎ አዎ፣ እንዴ እንደ አይጥና ድመት አንዱ ሲገባ አንዱ ምን፣ ኧረ መድኃኒዓለም፣ ኧረ ታይቶ አይታወቅም።
ዝም ብለህ ሌላ
ጥሩም አይደለም።
ገና ያረጋጋው ደግሞ ታፈርግና ይሄንን ታስጨርሰው ነው።
አንተ አይደለም ያረጋጋው፣
እንዴት እንዴት
ምንድን ነው የምትላቸው?
አይ ወዲያ
መልዕክት ልኬው ነበር። እንዴት አደረክልኝ እያልኩት ነው። እጠጣለሁ እጠጣለሁ፣ ኧረ እጠጣለሁ። አይዞህ ተፍተህ ትግባ ጠጣ።
አሁን
የሊሆን እያለሁ
የማዋይ የማወራህ ነገር አለኝ። ጠጣና የማወራህ ነገር አለኝ።
አንተ ነገር ስማ እንጂ፣ የሸወ ድባታ ውሃ እስኪገባበት
ለአንተ ሲል
ተነግሮ ወዲያ ሀገር ቤቱ አንተ አብረን የምትሄድ ነው የሚመስለኝ። እየተዋወቅን ማንም ብለህ እንደምትመጣ እኮ አውቃለሁ።
በዛንም ሆነ
ልንገረውና ላፋጃችሁ እንዴ
የጎምላላውን አመታትን ላምጣው።
እና ላስደግምህ።
እኔ ላስደግም
ኧረ እኔ ባንዴት አባትና ልጅ
ቀላል ነው።
ኧረ ግድ የለህም።
ታያለህ።
ኧረ ያው እሷን አንዴ አናትህን ከሁለት ነው የማደርገው።
አይ ጨርሼዋለሁ ጨርሼዋለሁ።
በሩጫ የምታመልጥ መስሎ አይ አይ
ለወሬኛ ቦታ የለም። ነገረው መስሎ ነው።
ቤቱ ማን ሆነና ለወሬኛማ እንደዚህ
ነይማ የወዜ ኧረ
ሰርቶብህ ጎጆ ቀልሶብህ።
እንዴት ዋላችኋ?
ኧረ ኧረ እንዴት ዋልህ? አብዱ?
እንዴት ነው አያልኮ?
እንኳን አንተ መጣህ ወንድሜ።
ና
በእናትህ
ሰላም ዋል።
ዛሬማ ዛሬማ
ሰላም ናችሁ? ሰላም ነው።
እንዴት ነህ?
ደህና ናችሁ? አራስ ገበሬ ሆነሃል አሉ አያብዱ። ካልታረሰ እንዴት ይሆናል ታዲያ?
እውነት ነው እውነት ነው።
እንደዚህ እኮ ነው ጊዮርጊስ ቤተሰብ መሪ ሆኖ ወረድ ብሎ ታልታረሰ እንዴት ነው?
ታረሰ። ምን ይምጣልህ? ምን ትጠጣለህ?
ሲጠላ ይሻለኛል።
አዎ ጠላ። ኧረ
ጠፍቶኛል። አቧራው ምናምን።
ሰሞኑን ምክር እየተሳካልኝ ነው። ምክሬን እየሰማ ነው። አንተም ጥሩ ሰው ነህ። አሁን ለአራሽ ገበሬ ደግሞ ጠላ ነው ጥሩ። ይሄ አሁን ጎን ይሆናል። አየህ
ኧረ ተይ ተስፋነሽ እንነጋገር። ተይ ግን ተይ።
ቶ መኩሪያ ዝም ብለህና ቤተሰቦችን ይዤ ውልቅ እልልሃለሁ።
አንቺ ቁሚ ነው ብዬሽ አልበዛም እንዴ? በአንቺ ሩጫ መድረስ የሚያቅተኝ መሰለሽ? አድርጌ የማላውቀውን ነገር በኋላ እንዳታስደርጊ እግርሽን ነው የምሰብረው።
ደግሞ ድጋሚ ሊያዋርደኝ አይደል? ትቢያ ትቢያ ገሳስ ጉድ እኮ ነው እናንተ። በልና የልብህ ድረስ።
ማለት ምን ሊያመጣ ምንድን
ኧረ እሱ እንግዲህ እንደሚያመጣ እንግዲህ እናየዋለን። ግን አንተም ተጠንቀቅ።
እና ገዝቷል?
ገዝቷል እያልኩህ ትናንትና ሁነኛ ሰው ነው የነገረኝ። ኧረ ምንም ጮርቃ ጮርቃውን ነው ምንም ያልኩ ነው። ጮርቃ ጮርቃውን ዝም ብሎ ነው የሚቀደድብኝ። ዳር ለዳር መቼም የወሎ ሱስ ያለበት ዳር ለዳር ይዞራል።
እና ደህና ነሽ? ለመድሽ? አዎ
ጮርቃ ጮርቃውን ነው ብዙ አትዝለቅ።
ቀስ እያደረግህ ጠላ እኮ ነው። ዛሬ ሰው ጠላ ነው። ዝም ብለህ ወንዝ እንደተቀዳህ ዝም ብለህ ከስ
ኧረ ጎሴዋ እስኪ ብቅ በይ ዛሬ እንኳን እንደው ቤትሽ እንዲህ ሞልቶ። ኧረ እንደው ብቅ ብለሽ ተመለስሽ። እንደው እንዴት ነው ነገሩ?
ማንን ብለህ መጣህ?
እንዴት ነው ለመድሽ?
አልታጠዋል አንተ
እየለመድኩ ነው።
አሁን ነቃ ብለሻል። አይ ጥሩ ነው።
አግዣት እቺ።
ይሄ ፀሐይ ወርዶብህ ወርዶብህ እንደው
ኧረ እያንተ ነገር ኧረ እባክህ አናትህን የሚወጣው
የወንዝ ውሃ ይወርዳል የሚመስለው።
እስኪ ጨምረውና
የፈጣሪ ያለ።
አይ በኋላ መተህ ቀደምከኝ እኮ።
ሲያፋድስ የዋለና እርሻ የዋለ አንድ ነው።
እውነት ብለሃል እንግዲህ ባለፈው እኮ ነግሬሃለሁ፣ አህያ በወለደች ታርፋለች ብዬሃለሁ እኮ። አንተም እንግዲህ ልጆችህን በደንብ አድርገህ አስተምር። እኔ አሁን አርፌያለሁ።
አይ ያርሳሉ እኮ ያው ወፍጮ እናታቸውን እንዲያግዙ ብዬ ወደ ወፍጮ ቤት ልኪያቸው እኮ ነው።
ስንት ነው የጠጣው?
አይደል? ሁለት። እኛ ነው የምንከፍል፣ እኛ ነው የምንከፍል ነው ልጅ።
አየር ተው ተው፣ እኔ እከፍላለሁ።
ኧረ ችግር የለውም።
አይ ግድ የለም፣ ዛሬ እኔ እከፍላለሁ።
ኧረ ግድ የለም።
አይ ግድ የለም፣ እኔ እከፍላለሁ።
አንድ ነው እኔ ልክፈል ግድ የለም።
እኔ እንኳ ወደ ገበያ ባልወጣሁ ዳየርሻ ሊዋሉት ያንተ ክፈል እንጂ ሁላችንም እ
ኧረ ችግር የለውም። ችግር የለውም።
ዝርዝሩም ሳንቲም የት እንደገባ
ቤት ስለሚከለክል እንጂ
ብቅ በል ስላልከኝ ነው የመጣሁት።
ወንድነትማ ወንድነት እኮራብሻለሁ እኮ ጊዮርጊስ ኪንደርሰሽ ግብላት አግባብ ያለው ወንድነት ወንድ ነው ቀሰኝ ነው ያንተ ወንድ።
ወንድነት ልታስተምረኝ ነው? አይ ወንድነት ልታስተምረኝ ነው?
አንተ
ወንድነት ልታስተምረኝ ነው ወይ? አሁን ምንም ብቻ አድርግ። አንተ ልትመክረኝ እንዳትሞክር፣ ልትመክረኝ እንዳትሞክር።
አለ።
ምን ሆናችሁ ነው ደግሞ? ተጫዋቱ እ ምን ሆናችሁ ነው?
ኧረ እዚህ የወንድማዊ ጨዋታ
ነው። እንደዚያ ነው። ደግ ነው።
እንደዛ ነው።
በጎ በጎውን ማውራት ነው።
ወይ መኩሪያ ሲቆጣ ሌላ መልክ አለው ለካ። ወይ ልብ አይታመንም አሉ። እዚህ ይክዳል።
እንደምን ዋላችሁ?
እውነት ግን ዛሬ
ጠላዋን እየቆጨሽ ነው?
አይ ጭስጭስ ብያለሁ።
ደህና ነው።
ሰላም ነው፣ ደህና ነው።
እኛ እኮ ቤቱ ጎደለብን፣ ምንድን ነው አንቺ እየጠፋሽ ስንል አይ ጓዳ እየሰራ ለመደች እሷ።
እኮ ታይኔ ሳጣሽ ጊዜ
አይ አይ ነበርኩኝ እዚህ ስራ ይዤ ነው።
ጠላይቱን እየበጣበጥሽ ነው።
አዎ።
ደግሞ የዛሬው ጠላ ሌላ ነው፣ የተለየ ነው።
ቆንጆ ነው።
ዥዋ አደረኩት እኮ።
ጠፋሽ ግን
አለሁ አለሁ። ጥሩዬ በደንብ አስተናገደቻቸው።
ውበት እኮ እሱ ነው። አንቺ ነሽ እኮ ግን አስተናግዳለች፣ ለምዳለች ደህና።
ኧረ
ማንም አለው ነው ይመጣል።
አዎ።
ወዲያው
ወይ
ራያ በሬ እንደተመሸ እድሜው ገፋዋል። መቼ ወዲህ ነው ፍቅራችሁ ይቀር።
ነግረህ እኔም እሱን ነው እንደው ግርም ብሎኛል። ቆሎ መጎራረስ እኮ ነው የቀራቸው።
ተጨባጨቡ ተጨባጨቡ ዝም ብለው አይታችሁ
የዋዛ አይመስለኝም።
አቃጣሪ
የዋዛ አይደለም።
አይገባበት
ሸውሻዋ ነው።
የቅላይት ነው ዝም ብሎ ዘሎ ተዘ
ቀላል ሰው እንዳይመስልህ
ማለት
በተለይ ወዲያኛው አየለ የሚባል እሱማ ጥሩ ሰው ሰው አታውቅም፣ ሰው አታውቅም። ዝም ብለህ በቃ
አንድ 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 ለአምስት።
ስንት ነገር ነገር እያጠፋፈ የሆነ ጊዮርጊስ በቃ እኔ ትንሹም ትልቁም ነው በቃ የሚከታተሉ ማለት ነው።
ደግሞ ከመቼ ወዲህ ነው? ከመቼ ወዲህ ነው?
ኧረ ዛሬ ለየት ያለ ነው። እናቴ ፍቅራቸው ልዩ ነው። ቆሎ መጎራረስ ነው የቀራቸው።
ይኸው ከመጣ ጀምሮ እያለ ባለፈው የተለየ ነው።
ጨዋታ አይደለም አንተዬ።
ሲፈልግ ጥሩ ይሮጣል፣ ሲፈልግ
ጓደኛ ነው።
ይህች ልጅማ አልደረሻትም።
ጥሩ ለመደች።
ለምዳ እንዴት እንዳስተናገደች።
ጎበዝ ነች እኮ ጥሩዬ። አንዴ ካየች።
አየናት።
አይ እሱም ጥሩ ነው። አንዴ ካየ አየህ እሱ ጥሩ ልጅ ነው።
እጄን ይሳሳታል።
የምትነግረኝ ነገር ካለ ንገረኝ።
ወይ
እኔ የምልህ ያንተ እንደው ያንተ ልጅ የተማረበት ተማሪ ቤት ምኑ ጋር ነው?
እዚህ በመጀመሪያው ደርብ አለች አይደለ? ኪዳነ ምሕረት አጠፍ ብሎ እዛ ያለው ትምህርት ቤት።
እዚያ አጠፍ ብሎ ቆንጆ ትምህርት ቤት ነው።
አዎ አዎ፣
ጥሩ እኮ ነው ስመዘግብ ያለችው።
ሸጋ ሸጋ። የእሱ ልጅ የተማረበት ደብተር አለ። እሱን ደብተርም እሰጣታለሁ።
ቆንጆ እግዚአብሔር ይስጥልኝ።
ኧረ ምንም ችግር የለም። ትማር እንጂ እሷ በርትታ ትማር እንጂ በቃ ጥሩ አስበሻል አንቺ።
ደግ ብለሃል።
አይ ዘንድሮ መኔ ወንዱስ መተናኮል ይቀራል። ቶሎ ብላ ወደ ትምህርት
አዎ፣ አይ እንደዚህ አይነት ነገር አይሰራም።
አዎ ጠብቂያት ጠብቂያት።
አይ ቆንጠጥ ማለት ነው እንጂ ቆንጠጥ ማለት ነው። አድርገሃል። ደብተር አሰብህ እንደው ዘርህን ይባርክልሃል።
ነው። አሜን አሜን። ደብተሮችን በስነ ስርዓት ቁጭ አድርጓቸዋል።
አዎ
አሁን የተማረበትን ጎበዝ ተማሪ ስለነበረ የእሱን ይሰጣታል። በደንብ አድርጋ ታጠናለች።
እግዚአብሔር ይስጥልኝ። እንደው ውለታውን በምን እመልሳለሁ?
አሜን። ኧረ ምን ችግር አለ?
የሚፈልገው ነገር ሁሉ አሟላለሁ።
መጀመሪያ አንተ ቀልብ ግዛ። መጀመሪያ ቀልብ ግዛና
ተንኮለኛ ምጣድ በኋላ ርካሽ ጠላት ብቻ ሆኛለሁ። አቤት አለ።
ይመስለኛል አንተ ብቻ ነህ ጥሩ ያለህ።
አብረን ጊዮርጊስ ያንተን ጠላት አፈር ሳላገባው እኔ አፈር ገብቼ ነው የምገባው።
የፎከረ
ማለዳ እንገናኛለን።
ኧረ ሰለቸን። አሁንስ
ማለዳ እንገናኛለን። የት
በዚያው ቀን ይሻላል። ትመጣለህ ፉከራ ፉከራ
እነ ወሴን እና ይጠላ እንደው ቤት ራሱ ይቀይር እንደ ደስ ይለኝ ነበር።
እንደ እውነተኛ ወንድ ፉከራ ዝም ብሎ ጥሎ ለመሮጥ አንዴ ወደ ኋላ፣ አንዴ ወደ ማዶ፣ አንዴ ወደ አንዴ ወንበር ስር
ይኸውልህ ከዚህ በኋላ አንተ ብቻ ነህ ጓደኛ፣ ሁሉንም አየህ። ብቻ ግን ይኸውልህ ልብ ይኑርህ፣ ልብ ይኑርህ።
አንበው ስጥለው እንጂ ስቆርጥ አልታይም።
ወንድነት
ጠጣና ዝም ብለህ
እሺ
አለ
አዎ ነው በቃ።
አይ ጆሮ ወዲያ ማለት ሰማ ነው።
እንዲያው ጥርስ ሞኝ ነው ዝም ብሎ ይስቃል።
ይስቃል። የአህያ ባል ከጅብ አያስጥልም ማለት።
ተረቱ ደግሞ እኔ ደግሞ መሸ። በሩ ሰጣታ።
በሉ አያብዴ አያለው
በሉ ጌታችሁ ነው።
እናንተም ተከፍሏል።
ኧረ ተከፈለ
ተከፍሏል።
ኧረ አይ ልብ ገዛ ማለት።
አይ ልብ ገዝቷል።
በል እንግዲህ ሩጫውን ቀለል ያድርግ።
ቁጭ በይ ቁጭ በይ ቁጭ በይ ቁጭ በይ ተስፋ እኛ ተነጋግረን እንፍታው እንጂ እንነጋገር እንጂ ያለ አንቺ ማን አለኝ ብለሽ ነው የኔ ተስፋ።
ዛሬ ጉድ አድርገኝ ስታበቃ መኩሪያ።
አንቺ እኮ ነሽ ያለሽ። ከመጀመሪያም እኮ እኔ በባህላችን እኔ ከምናገርሽ ገፍቼ ከማስከፋሽ አንደበታቸው በሚጣፍጥ ለዛ ባላቸው ሰዎች ላስጠይቅሽ ብዬ ነው እንጂ እኔ አንቺን እኮ ለማዋረድ ፈልጌ አይደለም። ከአንቺ ውጭ ማን አለኝ ብለሽ? እውነቴን እኮ ነው። ተስፋዬ እኮ አንቺ ነሽ። ካስከፋውሽ ይቅርታ።
ኦማ መኩሪያ፣ እንደ ዛሬ አዋርደኸኝም አታውቅም።
የኔን ቆጭ አንቺ እኮ ነሽ ያለሽ የኔ እናት። ሌላ አንቺ ማን አለኝ ብለሽ ነው? እኔ እኮ አንቺን እንዳላጣሽ ብዬ ነው።
መኩሪያ መኩሪያ፣ ስትቆጣ እኮ እንደው አንበሳ ነው የምትመስለው።
የኔ ተስፋ፣ እኔ የምልሽን ሁሉ ካደረግሽ እኮ ሁሉም ነገር ቀላል ነው።
እንግዲህ እዚህ በኋላ እኮ ልጅነት አበቃ።
በጣም ጥሩ። እንግዲህ ቤታችን ቆጣ ቆጣ ስትይ ግራ ገባኝ። እኔ ጠልቼሽ እኮ አይደለም።
እንደው ምን ላድርግ?
ያለ አንቺ ማን አለኝና ነው አንቺ እንድትዋረጂ የማደርገው?
እኔም አዋረድከኝ። እንዲሁ እኛ ተነጋግረን እዚሁ ብንፈተው።
እና አንቺን ላለማጣት እንደገና ደግሞ አማርኛ ባያምር ባይጣፍጥሽ የሚያስከፋ ነገር ብናገርሽ ብዬ ፈርቼ እኮ ነው ወደ ትልልቅ ሰዎች ለዛ ወዳላቸው ሰዎች ያመጣሁት። አሁን እኮ ሁሉ ነገር ተስተካከለ። እንዲህ ባስከፋሽ እንኳን ዝም አይደለም ማለት ያለብሽ። መደማመጥ መነጋገር በምንችልበት ሰዓት ቁጭ ብለን መኩሪያ ይሄን ይሄን አድርገህ አስከፋኸኝ፣ እኔም ደግሞ ካጠፋሽ ከበደልሽ ደግሞ ፊት ለፊት ቁጭ አድርጌ በጥሞና በስነ ስርዓት አወራሻለሁ። ከዛ በኋላ ነገሩ ቀለል
ሸጋ ነው። ከዚህ በኋላማ እንግዲህ ህይወታችን ሰመረ።
ተነጋግረን ሁሉን ነገር እንፈተዋለን። መስመር መስመር እናስይዘዋለን። አልጎደለብን፣ የሚቸግረን ነገር የለ፣ ያጣነው ነገር የለ።
አይ ልብ ገዛ ነገር መሮጡ መች ይተዋል። ዛሬ ደግሞ ፉፉ ተበቅሏል።
ዛሬ ፍቅራቸው ማለት
ኧረ የተለየ ነው። አዋ።
ግን እኮ እንደው ዛሬ እኮ ገረመኝ። በቃ ቆርጦ መጎራረስ ነው የቀራቸው።
ኧረ እንደው ተው።
ደግነቱ እንደው አንዳንድ ጥሩ ቀን አለ። የአንቺ ሂሳብ በአግባቡ ተከፈለሽ፣ ጠብ ሳይነሳ ቤቱ ሳይበጠበጥ ወይ ምክራችን ሰርቷል ወይም ደግሞ ሌላ ጥንስስ አለ ማለት ነው።
አይ ተመከረች ነው ጉዳይ አለ።
እሷ ትሆናለች። ጨለጠውና
ትንሽ አትጫወትም?
ጨረሱ እኮ ጨርሻለሁ።
እንግዲህ ሂሳቡን ተከፍሏል ብሎናል።
አዎ እንግዲህ ዛሬ ማን ይሙት?
አንድ ቀን አረስኩ ብለህ እንግዲህ አንተ ደግሞ ወገብህን በሉ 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 ሰላም እደሩ። የነገ ሰው ይበለን። በሉ በሉ።